ናሁ ቲቪ በዩቲዩብ ቻናል ፕሮግራማችንን ይወዷቸዋልና like ለማድረግ፣ ጥብቅ ቤተሰባችን ለመሆን subscribe የምትለዋን button ለመጫን ጊዜው አሁን ነው።
ጠቅላይ ሚኒስትር አብይ አህመድ በጽህፈት ቤታቸው የደቡብ አፍሪካ ምክትል ፕሬዝዳንት ዴቪድ ማቡዛን ተቀብለው አነጋገሩ። በህዳር ወር ኢትዮጵያን የጎበኙት የደቡብ አፍሪካው ፕሬዝዳንት ሲሪል ራማፎሳ ጋር የተደረገ ውይይት ቀጣይ የሆነው የዛሬ ውይይት በሁለቱ ሀገራት መካከል ያለውን ታሪካዊ ግንኙነትና ትብብር በማጠናከር ላይ ያተኮረ እንደነበር የጠቅላይ ሚኒስትር ጽህፈት ቤት በመረጃው አመላክቷል። ኢትዮጵያን በውጭ የሚወክሉ አምባሳደሮች፣ ቆንስላ ጀነራሎችና የውጭ ጉዳይ ሚኒስቴር ዳይሬክተር ጀነራሎችና ዳይሬክተሮች የተሳተፉበት ዓመታዊ ስብሰባ መካሄድ መጀመሩ ተገለጸ። ኮንፈረንሱ የዋና መስሪያ ቤትና በውጭ የሚገኙ ሚስዮኖች የስራ እንቅስቃሴና ተግዳሮቶች እንዲሁም ክልላዊና ዓለም አቀፋዊ ጉዳዮች በኢትዮጵያና በጎረቤት ሀገራት ላይ በሚያሳድረው ተጽዕኖ ብሎም በኢኮኖሚ ዲፕሎማሲ፣ በዜጎችና በዲያስፖራ ተሳትፎ ጉዳዮች ላይ ትኩረት ያደርጋል። ዓመታዊ ስብሰባው ለአንድ ዓመት የሚቆይ ሲሆን ኢትዮጵያ በአሁኑ ወቅት በውጭ ሀገራት በ46 ኤምባሲዎችና በ14 ቆንስላ ጀነራል ጽህፈት ቤቶች የምትወከል መሆኑንም የውጭ ጉዳይ ሚኒስቴር ቃል አቀባይ ጽህፈት ቤት አስታውቋል። ከተለያዩ ባለድርሻ አካላት ጋር በቅንጅት በመስራት ተጋላጭ የሆኑ የህብረተሰብ ክፍሎችን ለማገዝና ጤናማ ትውልድ ለመፍጠር ያስችላል ተባለ። ባልደረባችን መዲና ሰይድ ተከታዩን ዘገባ ታቀርባለች።
የሰራተኛና ማህበራዊ ጉዳይ ሚኒስቴር ለ4 ተከታታይ ቀናት ከንግድ ማህበረሰብ፣ ከሃይማኖት ተቋማት፣ ከመንግስት አስፈጻሚ አካላትና ከስራ ዕድል ፈጠራ ተቋማት ጋር በተናጠል ውይይት አካሂዷል። አሁን ደግሞ ለአምስተኛ ጊዜ መንግስታዊ ካልሆኑ ዓለም አቀፍና ሀገር በቀል ግብረሰናይ ድርጅቶች ጋር ተወያይቷል። የሰራተኛና ማህበራዊ ጉዳይ ሚኒስቴር ሚኒስትር ዶክተር ኤርጎጌ ተስፋዬ ሁሉም አገልግሎት ሰጪ ተቋማት ማህበራዊ ጥብቅናና እንክብካቤ ለሚሹ የህብረተሰብ ክፍሎች ድጋፍ ማድረግ ይኖርባቸዋል ብለዋል። ዓለም አቀፍና ሀገር በቀል ግብረሰናይ ድርጅቶች ከዚህ ቀደም ስራቸውን በተቀናጀ መልኩ አለመስራታቸውን ተናግረዋል። በህብረተሰቡ ስም ገንዘብ እየወጣ ለተገልጋዮች የማይደርስበት ሁኔታም ይታያል ብለዋል። እነዚህ ችግሮችን በዘላቂነት ለመፍታትም በቅንጅት ሊሰራ እንደሚገባ ጠቁመዋል።
በፊት ተቀናጅቶ አለመስራት ነበረ። ያ ደግሞ የራሱ የሚያመጣው impact አለ፣ negative impact ማለት። ይሄኛው ግን ተቀናጅተን እንድንሰራ፣ ነገሮችን ስርዓት አስይዘን system ፈጥረንላቸው የምንሄድ ከሆነ የህብረተሰባችንን የማህበረሰቡን ችግር ለመቅረፍ ያስችለናል። ተጋላጭ የሆኑ ወገኖቻችንንም እንደዚሁ ማዳን እንችላለን ማለት ነው።
የህብረተሰቡን ለችግር ተጋላጭነት መቀነስ ሀገሪቷን በኢኮኖሚ ከማሳደግ ባሻገር ጤናማ ትውልድ ለመፍጠር ያስችላል ብለዋል።
የኢትዮጵያ ንግድ ባንክ ከወርልድ ሬሚት ጋር በመተባበር የመጀመሪያውን ዓለም አቀፍ በሞባይል ስልክ ገንዘብ የማስተላለፊያ አገልግሎት መጀመሩን አስታወቀ። ከየትኛውም ዓለም የሚገኙ የባንክ ደንበኞችን ሞባይል ስልኮቻቸውን በመጠቀም ኢትዮጵያ ለሚገኙ ወዳጅ ዘመዶቻቸው በፍጥነትና አስተማማኝ በሆነ መንገድ ገንዘባቸውን ማስተላለፍ ያስችላቸዋል ሲሉ በኢትዮጵያ ንግድ ባንክ የሞባይል ገንዘብ አገልግሎት ስራ አስኪያጅ የሆኑት አቶ አፈወርቅ ንጉሴ ጠቁመዋል። ኢየሩሳሌም አረጋዊን ተጨማሪ አላት።
የኢትዮጵያ ንግድ ባንክ ለደንበኞቹ አገልግሎት መስጠት ከጀመረ በርካታ ዓመታትን አስቆጥሯል። አሁን ደግሞ ለደንበኞቹ በባንክ ዲጂታል አገልግሎት ታዋቂ ከሆነው ወርልድ ሬሚት ጋር በመተባበር በኢትዮጵያ የመጀመሪያ የሆነውን በሞባይል ስልክ አማካኝነት ገንዘብ ከውጭ ሀገር መቀበል የሚቻልበት ዓለም አቀፍ አገልግሎት ጀምሯል። በኢትዮጵያ ንግድ ባንክ አዲስና ቀልጣፋ ነው የተባለው አገልግሎት ሲቢሲ ብር የሚል ስያሜ ተሰጥቶታል። ስለ አገልግሎቱም በኢትዮጵያ ንግድ ባንክ የሞባይል ገንዘብ አገልግሎት ስራ አስኪያጅ አቶ ታፈሰ ወርቅ ንጉሴ እንዲህ ተናግረዋል።
ሲቢኢ ብር ማለት ራሱን የቻለ platform ነው እና በዚህ platform ሰዎች ገንዘብ ማስተላለፍ ይችላሉ፣ ክፍያ መፈጸም ይችላሉ፣ እንዲሁም የባንክ አገልግሎት በአቅራቢያቸው ማግኘት ይችላሉ። ይህም ማለት ቅርንጫፎቻችን በማይደርሱባቸው ቦታዎች ላይ በወኪሎቻችን ወይም የኢትዮጵያ ንግድ ባንክ ወኪል ሆነው በተመለመሉ ደንበኞቻችን የባንክ አገልግሎት መስጠት ያስችለናል ማለት ነው።
ይህ አገልግሎት መጀመሩ በውጭ ሀገር ላሉ ኢትዮጵያውያን ገንዘብ ወደ ሀገራቸው በሚልኩበት ሰዓት ጊዜና ጉልበታቸውን ስለሚቆጥብ ተጠቃሚ ናቸው ሲሉ አቶ ታፈሰ ወርቅ ገልጸዋል።
ላኪዎች ከኢትዮጵያ ውጭ የሚገኙ ትውልደ ኢትዮጵያውያን ወይም ኢትዮጵያውያን ገንዘብ ለዘመዶቻቸው በሚልኩበት ሰዓት ቀጥታ የተቀባዮችን ስልክ ቁጥር በማስገባት በእጃቸው ባለው አማራጭ፣ ማለት በእነሱ ሀገር የ World Remit portal አለ ወይም ኢንተርኔት access ሊኖር ይችላል፣ ሞባይል ሊኖር ይችላል። ኪዮስኮች ላይ በመሆን እዚህ ሀገር ለሚገኙ ደንበኞች ወይም የሲቢኢ ብር ደንበኞች ለሆኑ ወይንም በደንበኝነት ላልተመዘገቡ የኢትዮ ቴሌኮም ስልክ ላላቸው ማንኛውም የህብረተሰብ ክፍል ገንዘብ ማስተላለፍ ያስችላል።
አቶ ታፈሰ ወርቅ አክለውም ገንዘብ የተላከለት ግለሰብ ገንዘቡን እንዴት ከባንኩ ሊያገኝ እንደሚችል ማብራሪያ ሰጥተውበታል።
እንግዲህ እነዚህ ገንዘብ ተቀባዮች ወይም ተጠቃሚዎች ገንዘቡን ወደ ስልካቸው ከገባ በኋላ እንዴት ሊያገኙት ወይም ገንዘቡን ማውጣት ይችላሉ የሚለው ነው። ይሄ ደግሞ በአቅራቢያ በሚገኙ ወኪሎች ዘንድ በመሄድ ገንዘቡን ማውጣት ይችላሉ። አሊያም ደግሞ የኢትዮጵያ ንግድ ባንክ ቅርንጫፎች ላይ በመሄድ ገንዘቡን ሊያገኙት ይችላሉ ማለት ነው።
ሲቢሲ የሚል ስያሜ የተሰጠው ይህ የባንክ አገልግሎት ጊዜና ጉልበትን ከመቆጠቡ አንጻር ከፍተኛ ጠቀሜታ እንዳለውም ተጠቁሟል።
በኢትዮጵያ ያለውን የቱሪዝም ዘርፍ ለማሳደግ መረጃና ቴክኖሎጂን መሰረት ያደረገ አሰራር ሊኖር እንደሚገባ ተጠቆመ። የቱሪዝም ዘርፍን ለማጠናከር የቱሪዝም ኢትዮጵያ ከባለድርሻና አጋር አካላት ጋር የውይይት መድረክ አካሂዷል። ተጨማሪ ይኖረናል። አስናቀ ማርሸት ያቀርበዋል።
ቱሪዝም የአንድን ሀገር የኢኮኖሚ እንቅስቃሴ ከመደገፍ አኳያ ትልቅ የሚባል አስተዋጽኦ ያበረክታል። ይሁን እንጂ ለዚህ ዘርፍ የሚሰጠው ትኩረት አናሳ ከሆነ ደግሞ በተቃራኒ ሆኖ እናገኘዋለን። ኢትዮጵያም በተፈጥሮ ሀብት የበለጸገች ሀገር ከመሆኗን ባሻገር ብዙ ሊጎበኙ የሚችሉ ቁሳዊና መንፈሳዊ የቱሪስት መዳረሻ ቢኖሯትም እንኳን ከዘርፉ ልታገኝ የሚገባትን ጥቅም እያገኘች እንዳልሆነ ቱሪዝም ኢትዮጵያ ከኪነ ጥበብ ባለሙያዎች ጋር ባደረገው የውይይት መድረክ ላይ ተገልጿል።
የመጀመሪያው ነገር ቱሪዝም አንዳንዴ ፈልገ ነው፣ አንዳንዴ domestic tourism በተለይ እኛ manage የምናደርገው አይደለም። ሰዎች በተነገራቸው ልክ ሃይማኖት ተቋማት ሊሆኑ ይችላሉ፣ የመኖሪያ አካባቢያቸውን የወጡበትን አካባቢ መጎብኘት ሊሆኑ ይችላል። በምንም ሁኔታ ሊነሳና ሊሄድ ይችላል። ሰዎች ደግሞ የመንቀሳቀስ ፍላጎትና ሌላ አዲስ ነገር የመፈለግ ደግሞ ፍላጎት ስላላቸው ሊንቀሳቀሱ ይችላሉ። የቱሪዝም መስሪያ ቤቶች ሊሰሩ የሚችሉት ነገር ይህንን systematize የማድረግ ጉዳይ ይመስለኛል። System የመፍጠርና የበለጠ ሌሎቹን ቦታዎችን system ኦችን በማደራጀት የበለጠ እንዲጎበኙ በር መክፈት ይመስለኛል።
ትልቁ ኢትዮጵያ ውስጥ ትልቁ ችግር የመጀመሪያ ቅድም ሰርጸም ጠቅሰዋል፣ ያሉንና የሌሉንን ለሌላው ዓለም ልንሰጥ የምንችላቸውን ነገሮች፣ ሌላው ዓለም የሌለው እኛ ያለንን የውጭ ምንዛሬ፣ የስራ እድል or ማንኛውንም አይነት ጥቅም ሊያስገኝልን የሚችልን ነገር ለይተን ብዛታቸውን፣ ጥራታቸውን፣ አይነታቸውን አናቅም፣ ደረጃቸውን። አገሪቱ በየወረዳው በየዞኑ በሁሉም የኢትዮጵያ ክልሎች ብትሄድ ያላት የተፈጥሮ ሀብት እጅግ ታሪካዊ ሀብት፣ የባህል ሀብት። አሁን ኢትዮጵያ ትልቁ ከሌላው ዓለም ሊለያት የሚችለው ነገር እኔ ብዬ የማስበው እና አሁንም በአግባቡ ቆጥረን የማናቃቸው ብዛታቸውን፣ ጥረታቸውን አንደኛ ተፈጥሯዊ ሀብቶች ናቸው። Nature የሰጠን የውሃ ሀብት ሊሆን ይችላል፣ የእንስሳት ሀብት፣ ብርቅዬ የዱር እንስሳት ሊሆን ይችላል። እነዚህን ለቅሞ በአይነታቸው በብዛታቸው በሁሉም የኢትዮጵያ ክልል አሁን ለምሳሌ የኢትዮጵያ ስታቲስቲክስ ድርጅት የሚባል ተቋም ጋር ምን ያህል ግንኙነት እንዳላቸው አላውቅም። ቆጠራ ሲካሄድ ሀገሪቱ ውስጥ ሰውና ቤት ቆጠራ ነው ስሙ ራሱ የሚያሳፍርና የሚያሳዝን ማለት ነው እንጂ አገሪቱ ያላትን የተፈጥሮ ሀብቶች። ሁለተኛው ደግሞ ባህላዊ ሀብቶች ናቸው። Cultural art ን የሚጠቀልል።
ሌላው በመድረኩ ላይ የተነሳው ነጥብ የቱሪዝም ዘርፍ ከተለያዩ ተቋማት ጋር የተሳሰረ እንደመሆኑ መጠን የፌዴራልና የክልል ባለድርሻ አካላት ተቀናጅተው መስራት ሊኖርባቸው እንደሚገባም ነው። በዕለቱ የቱሪዝም ሴክተሩን በማስመልከትም የኢትዮጵያ ቱሪዝም ምክትል ዋና ዳይሬክተር አቶ ሰርጸ ፍሬ ስብሐት ጥናታዊ ጽሑፍ አቅርበዋል። አቶ ሰርጸ በጥናታዊ ጽሑፋቸው ላይ እንዳነሱት ኢትዮጵያ ሌላው ዓለም የሌለውን የቱሪዝም ሀብቶቿን በብዛት፣ በጥራት እንዲሁም በአይነት ለይታ የተቀመጠላት ሰነድ እንደሌላትም አስታውቀዋል።
አጠቃላይ የቱሪዝም ኢትዮጵያ በአዲስ ከተዋቀረበት አዋጅ መርቀቅ የቅርብ ጊዜ የወጣ የጥቅምት ላይ የተሰጠን አዋጅ ነው። በዚህ መሰረት እንደገና እያዋቀር ነው ያለነው የቱሪዝም ኢትዮጵያን በተሰጡት ኃላፊነቶች ልክ። ይሄን በተመለከተ ይሄን ለማዋቀር ቱሪዝም በባህሪው ድንበር ዘለልና ብዙ ዘርፎችን የሚነካ በመሆኑ ብዙ አካላትን ማነጋገር የግድ አስፈልጎን በመጀመሪያ የዘርፉን ዋና actor ኦች የሚባሉትን የቱሪስት አስጎብኚ ድርጅቶችና ባለሙያዎችን አነጋገርን። ቀጥሎ ቱሪስት እነሱን ካገኘ በኋላ የሚንቀሳቀሰው በትራንስፖርት service ነው። የትራንስፖርት ባለሙያዎችን ደግሞ በትራንስፖርት ዘርፉ ላይ የተሰማሩ ድርጅቶችን እና ማህበራትን አነጋገርን። የመጨረሻው ራሱ ቱሪዝሙ ነው። ራሱ ቱሪዝሙ ምልህ ምንድን ነው? ስነ ጥበብ ነው። ስነ ጥበብ የምንሸጠው፣ ገበያ ላይ የምናቀርበው፣ አንድ side ኡ ደስታችን፣ በሌላ side ኡ ኢኮኖሚያችን የሆነ ትልቅ ክፍል ነው። እስከ ዛሬ ያስተዋወቅናቸው አክሱም፣ ላሊበላ፣ ጎንደር፣ ሌላም ሌላ የምንላቸው በሙሉ ቱሪዝም ናቸው። የቱሪዝም የ art ውጤቶች የሆኑ የቱሪዝም ክፍሎች ናቸው። Art ነው የፈጠራቸው። በእቅዳችን ውስጥ ሰምተው ከሆነ ቱሪዝምን ለመምራት አንዱ እንቅፋት የሆነው የቱሪዝም ሀብታችንን አለማወቃችን ነው። ስለዚህ በዘንድሮ ዓመት እቅዳችን resource mapping የሚባል የባህልም የስነ ጥበብም የተፈጥሮም የቅርስም ሀብት የሆኑትን በሙሉ የሚነጥል የ resource mapping ጥናት ዓለም አቀፋዊ የምሁራን ስራ ነው።
አቶ ሰርጸ አክለውም በየደረጃው ከሚመለከታቸው አካላት ጋር ውይይት በማድረግ ዘርፉ ላይ ያሉበትን ተግዳሮቶችና ችግሮች ለመፍታት ጥረት እየተደረገ እንደሆነም አስታውቀዋል።
የኢትዮጵያ ቱሪዝም ድርጅት የዚህ ዘርፍ፣ የዚህ ሴክተር ወይም ቱሪዝም ኢትዮጵያ ምልህ በአዲሱ ስሙ ማለት ነው፣ እንዲመራ የተቋቋመ፣ በአዋጅ የተቋቋመ ድርጅት ነው፣ ተቋም ነው። ይህ ተቋም መጀመሪያ እነዚህን ሁሉ ኃላፊነቶች ለመሸከም ተቋማዊ ቅርጽና ተቋማዊ ብቃት ሊኖረው ይገባል። የሰው ኃይሉ፣ ቴክኖሎጂው፣ የህግ ማዕቀፉ፣ ፋይናንሱ። ይሄን በዘንድሮ ዓመት ዋነኛ ትኩረት ሰጥተን የምንሰራው ነው። እስካሁን ድረስ 5 ዓመት ሙሉ ምንም አለመፈጸሙ ነው ተቋሙ ሲያስተቸው የነበረው። ይሄንን ከባለፈው እኛ መማር አለብን።
የኢትዮጵያ ቱሪዝም በቀጣይ ተመሳሳይ መድረኮችን በማዘጋጀት ኢትዮጵያ ከቱሪዝም ዘርፍ ማግኘት የሚገባትን ጥቅም እንድታገኝ መደረግ ያለባቸው ተግባራትን ሙሉ በሙሉ ለማከናወን ቁርጠኛ ሆነው እንደሚሰሩም በመድረኩ ላይ ገልጸዋል።
ጤና ይስጥልን ተመልካቾቻችን፣ ከናሁ ቴሌቪዥን ለምሽቱ የያዝናቸውን የስፖርት ዜናዎቻችንን ቀጥለን እናቀርባለን። ደቡብ ፖሊስ ናይጄሪያውያኖቹን ፊሊፕ ዳውዝና ላኪ ሰኒን ማስፈረሙን አስታወቀም። ሁለቱም ናይጄሪያውያን ተጫዋቾች በኢትዮጵያ ፕሪምየር ሊግ በተለያዩ ክለቦች ተጫውተዋል። ፊሊፕ ዳውስ በኢትዮጵያ ፕሪምየር ሊግ እግር ኳስን የጀመረው በኤሌክትሪክ እግር ኳስ ክለብ ነው። በቀጥታ ወደ ደደቢት ተዛውሮ በደደቢት እግር ኳስ ክለብና በኢትዮጵያ ንግድ ባንክ አገልግሏል። ወደ ኩዌትና ሳውዲ አረቢያ ክለቦች አምርቶ መጫወት ችሏል። ከተመለሰ በኋላ ለፋሲል ከነማ ለአጭር ወራቶች አገልግሏል። ሌላኛው ደቡብ ፖሊስን የተቀላቀለው ላኪ ሰኒ በወልቂጤ ከተማ እግር ኳስን ጀምሮ በበርካታ ሌሎች ክለቦች ተጫውቷል። በጂማ አባቡና፣ ሲዳማ ቡናና አርባ ምንጭ ከተማ መጫወት የቻለው ላኪ ሰኒ ደቡብ ፖሊስን ተቀላቅሏል። ደቡብ ፖሊስ እግር ኳስ ክለብ በ2010 የኢትዮጵያ ከፍተኛ ሊግ ሻምፒዮን በመሆን ከ8 ዓመት በኋላ ነበር የኢትዮጵያ ፕሪምየር ሊግን የተቀላቀለው። ነገር ግን ደቡብ ፖሊስ እግር ኳስ ክለብ አጀማመሩ ያን ያህል አጥጋቢ ሊሆን አልቻለም። ደቡብ ፖሊስ በአሰልጣኝ ዘላለም ሽፈራው አሰልጣኝነት ይመራል። የወላይታ ድቻ እግር ኳስ ክለብ ደጋፊዎች በአሰልጣኝ ዘነበ ፍስሐ ደስተኛ አልሆኑም። ክለቡ ውጤት ርቆታል በሚል የወላይታ ድቻ እግር ኳስ ክለብ ደጋፊዎች በአሰልጣኝ ዘነበ ፍስሐ ላይ ተቃውሟቸውን አጠናክረው ቀጥለዋል። በደደቢት እግር ኳስ ክለብ በዘንድሮ የውድድር ዓመት ብቸኛው የተሸነፈው እግር ኳስ ክለብ ወላይታ ድቻ ነው። በተጨማሪም ወላይታ ድቻ እግር ኳስ ክለብ ከወልዋሎ ጋር የመጨረሻ የፕሪሚየር ሊግ ጨዋታውን 1-1 አቻ መለያየቱ ይታወሳል። ከዚሁ ጋር ተያይዞ የወላይታ ድቻ እግር ኳስ ክለብ ደጋፊዎች ማህበርም ተቋቁሟል። በርካታ ክለቦች በደጋፊዎች ማህበር አማካኝነት ለክለባቸው ድጋፍ እያደረጉ ይገኛሉ። አሁን ደግሞ ወላይታ ድቻ እግር ኳስ ክለብ የደጋፊዎች ማህበር ማቋቋሙን ገልጿል። ወላይታ ድቻ እግር ኳስ ክለብ በኢትዮጵያ ወንዶች ፕሪሚየር ሊግ በ9 ጨዋታዎች 10 ነጥብ በመያዝ 10ኛ ደረጃ ላይ ተቀምጧል።
የቅዱስ ጊዮርጊስ እግር ኳስ ክለብ በኢትዮጵያ ፕሪምየር ሊግ 11ኛ ሳምንት ሐሙስ ጥር 9 ከድሬዳዋ ጋር ጨዋታውን ያደርጋል። ድሬዳዋ ላይ ለሚደረገው ጨዋታ ቅዱስ ጊዮርጊስ እግር ኳስ ክለብ ተጫዋቾችና የቡድን አባላት ዛሬ ወደ ስፍራው አምርተዋል። በቅዱስ ጊዮርጊስ እግር ኳስ በኩል ጉዳት ላይ የነበሩት ምንተስኖት አዳነና መሐሪ መና አሁንም ከጉዳታቸው ማገገም አለመቻላቸው ተጠቁሟል። መሻሻል ግን ይታያል ብሏል ክለቡ በገለጸበት ሂደት። በሌላ በኩል የትከሻ ጉዳት ያጋጠመው አቤል ያለው ለ2 ሳምንታት ከሜዳ እንደሚርቅ የቅዱስ ጊዮርጊስ እግር ኳስ ክለብ ድረገጽ ይፋ አድርጓል። በሐዘን ምክንያት ከመከላከያ ጨዋታ ውጭ የነበረው ግብ ጠባቂው ለዓለም ብርሃኑ ተመልሶ ቡድኑን ተቀላቅሏል። የቅዱስ ጊዮርጊስ እግር ኳስ ክለብ ወደ ድሬዳዋ ዛሬ አቅንቷል። ሐሙስ ጨዋታውን በድሬዳዋና በቅዱስ ጊዮርጊስ መካከል የሚከናወንም ይሆናል።